እጅግ በጣም ረጅም ነው፣ ግን በተወሰነ መልኩ በምትረዱት መልኩ ላቅርብላችሁ። ታሪኩ የሚጀምረው ከዛሬ 10 አመት አካባቢ ጀምሮ ነው። ከዛሬ 10 አመት፣ I mean ከዛሬ 15 አመት አካባቢ ላይ 12ኛ ክፍል እያለሁ እጅግ በጣም ማፈቅራት ልጅ ነበረች። እንደ አጋጣሚ ወደ ዩኒቨርሲቲ ስገባ ልጅቷ ጋር አብረን እንደምንቀጥል ተነጋግረን እያለ በጣም ተግባባን። ግን በአጋጣሚ ልጅቷ ብር ፈለገችና እኔ ደግሞ ተማሪ ነኝ እንደማላገኝ ስነግራት እንደዚህ ከሆነ መቀጠል አንችልም ስትለኝ እኔ ወደ ትምህርቴ እጅግ በጣም አፈቅራት ስለነበር ይኸው ተጎድቼም ቢሆን ወደ ትምህርቴ ቀጠልኩ። እሷ እንደ አጋጣሚ ሆኖ ወደ አረብ ሀገር ሄደች ማለት ነው። ከዛ በኋላ አረብ ስትሰራ ኖራ ተመልሳ መጣች። እኔ በ engineering፣ mechanical engineering ነው የተመረኩኝ። ተመርቄ ስራ ላይ እያለሁ እያለ መጣች። ተጋባን ማለት ነው። ማለት ስራ ላይ እንደሆንኩ ስታውቅ አፈላልጋ አገኘችኝ። እኔም አፈቅራት ስለነበረ ተጋባን። ነገር ግን ያው እሷ ጋር ያው በፊትም የገንዘብ እንትን ስለሆነ የነበረባት በኋላም ስንገናኝ እሷ እንዳሰበችው እኔ ጋር የምትፈልገውን ነገር ስላላገኘች በዛ አጋጣሚ ተለያየን ማለት ነው። ልብ በሉ፣ ይቺ አሁን ያወራኋችሁ ልጅ እዚህ አሁን የምነግራችሁ ታሪክ ላይ ምንም አይነት እንትን የላትም። ነገር ግን ጽሁፉ ላይ አይታችሁት ከሆነ የተፖሰተው ጽሁፍ በተደጋጋሚ የአረብ ሴቶች እንደማገባ አይነት ነገር ስለተፖሰተ ታሪኩ መነሻው ይሄ ስለሆነ ብዬ ነው ይሄን ያቀረብኩላችሁ። ሲቀጥል ይቺ የፖሰተችዋ ልጅ ትዕግስት ታምራት ትባላለች። እሷን በፌስቡክ አውቃታለሁ። እሷንም አውቃት ዩኒቨርሲቲ እያለሁ ነው። At least ለአንድ ወር ምናምን ነገር የማውቃት የቤተ ክርስቲያን ልጅ ሆና የሆነ በ group ነው የምንተዋወቅ። ከዛ የዘለለ ነገር ብዙ ነገር የለንም ከልጅቷ ጋር። እንደነገርኳችሁ ያችን ማፈቅራት ልጅ መታ አገባኋት። ከዛሬ 4 አመት አካባቢ ላይ ተጋብተን እያለን በአንዳንድ ነገሮች አልተስማማንም፣ ተለያየን። በመጨረሻ አሁን የደረስኩበት ታሪክ ላይ ያለችዋን ልጅ ውጭ እያለች ተዋወቅኳት። እሷም የተዋወቀችኝ አንድ አካባቢ ልጆች ስለነበር በፌስቡክ ተዋወቀችኝና ከእህቴ ጋር አብራ እንደተማረች እኔ እንደምታውቀኝ ምናምን ስትነግረኝ የማን ልጅ ነች ስላት አጋጣሚ ሆኖ የአንድ ሰፈር ልጆች ነን። እሷን በአካል ባላውቃትም ቤተሰቦቿ ስለማውቃቸው በጣም ተደሰትኩ እና እጅግ በጣም ተግባባን። በዛችኛዋ ሚስቴ የደረሰብኝን ነገር ሳጫውታት እጅግ በጣም አዘነች። ድሮ የነበርኩበትን ሁኔታ በጣም አስታውሳ እጅግ በጣም ታፈቅረኝ እንደነበረ ምናምን ብዙ ነገር አጫወተችኝ። ነገር ግን የነበርኩበት ሁኔታ ለዛ ነገር ይጋብዝ ስላልነበር ዝም ብለን በእህትና በወንድምነት ለብዙ ጊዜ ተወያየን። በመጨረሻ ግን መግባባቶች ወደ ፍቅር ተቀየሩና ወደ ፍቅር ገባን ማለት ነው። ወደ ፍቅር ስንገባ አጋጣሚ ሆኖ እኔ ኮንስትራክሽን ውስጥ ጅቡቲ ድንበር ነበር የምሰራው። የሚከፈለኝ ወደ 28,000 አካባቢ ነበር እና እዛ ሆኜ እየሰራሁ እያለ ነው የተዋወቅን እንግዲህ ከዚች ልጅ ጋር። እና አጋጣሚ የምኖረው ደብረ ማርቆስ አካባቢ ቤተሰቦች እዛ ስለሆኑ እዛ ቦታ ገዝቼ ቤት መስራት ጀምሬ ነበር። ይህም ሁሉ በግልጽ ወደ ፍቅር ስንት ስላደረግን በግልጽ አዋየዋት። እንዴ ቦታ ከገዛህማ ለምን እየተጋገዝን አብረን አንሰራውም? የኔ ቤተሰቦችም አብረውን ያሉ እዛው ምናምን የሚል ሀሳብ አቀረበችልኝ። ደስተኛ ሆኜ ቤቱን መጀመር ነው በጋራ ማለት ነው። ቤተሰቦቻችን አስተዋውቀን የተወሰነ ብር በቤተሰቦቹ አማካኝነት እዛው ተዋውቀው እኔም ወንድሜን ወክዬ ይዘው ቤቱ መሰራት ጀመረ። ከአንድ አመት ምናምን በኋላ እኔ ከአፋር መቀየር እንዳለብኝ ተስማማን። ምክንያቱም እዛ ሆነን መጋባት እንደማንችል ነገረችኝ። ስለሆነም ስራዬን ወደ አዲስ አበባ ወይ ደግሞ ወደ ባህር ዳር መቀየር እንዳለብኝ ስትነግረኝ ችግር የለውም ብዬ በ10,000 ብር ቀንሼ ወደ ባህር ዳር ስራዬን ቀየርኩት ማለት ነው። ነገር ግን ከቀየርኩት በኋላ እሷ ቶሎ ልትመጣ ነበር ንግግራችን፣ ልትመጣ አልቻለችም። ወደ አመት ምናምን የሚሆን እዛው ሆኜ ቤቱንም እየሰራው ምን እያረኩ እዛው ባህር ዳር ጠበኳት። ከአንድ አመት በኋላ ልጅቷ ልመጣ ነው ምናምን ስትለኝ ከባህር ዳር አዲስ አበባ ሄጄ እንደምቀበላት ስነግራት ከመጣሁ በኋላ ትቀበለኛለህ አይነት ነገር ሀሳብ አመጣችልኝ። ነገር ግን አዲስ አበባ ብዙ ነገር challenge ስላለው ችግር የለውም መቀበል አለብኝ ብዬ ከአዲስ አበባ I mean ከባህር ዳር ተነስቼ ወደ አዲስ አበባ ልቀበላት ሄድኩኝ ማለት ነው። አዲስ አበባ በሄድኩበት ሰዓት ባለችኝ ሰዓት ልትደውልልኝ አልቻለችም። እጅግ በጣም ተጨነቅኩ። ምክንያቱም ከዛ ስትነሳ የሆነ ነገር አሞኛል ምናምን እያለችም ስለነበረ ስጨነቅ ውዬ አየር መንገድ መጨረሻ ላይ ወደ ቤተሰቦቿ ስደውል እነሱ ጋርም እንዳልሄደች ስልክም እንዳልደወለች ሲነግሩኝ አየር መንገድ የሚሰራውን ጓደኛ ይዤ ስፈልግ ዋልኩ። ምክንያቱም መታ ታማ ምናምን አይነት ነገር ይሰማኝ ስለነበረ እጅግ በጣም ማፈቅራት ስለነበር ያን ነገር ሳረግ ዋልኩ። መጨረሻ ላይ 11 ሰዓት አካባቢ ላይ ደውላ ሌላ ቦታ እንደሄደች እኔን ማግኘት እንደማትፈልግ ስትነግረኝ እጅግ በጣም አዘንኩ። ምክንያቱም እንደነገርኳችሁ በቤተሰብ ተዋውቀናል፣ የጋራ ቤት ሰርተናል። ከ2 ዓመት በላይ እጅግ በጣም የሚያምሩ የፍቅር ቀናቶችን በአካል ባንገናኝም አሳልፈናል። Even ቀለበት ሁሉ እስከ ማድረግ ሁሉ ደርሰናል። በአካል ባንገናኝም ማለት ነው። እና እጅግ በጣም ተጎዳው። ምን አድርጊያት ይሆን የሚል ሀዘን ደረሰብኝ። እምባዬን እያነባው አዲስ አበባ አደርኩ ማለት ነው። ሌሊት ላይ ግን አንድ message ደረሰኝ። Message ኡ ምንድነው? 2 ዓመት ከምናምን ወር ሁሉ የሌላ ፎቶ እየላከችልኝ እንደነበርና እኔ ምንም ነገር እንዳልደበኳት እሷ ግን ብዙ ነገር እንደደበቀችኝ ግን በኋላ እውነቱን ለመናገር እንደፈራችና እንዳፈቀረችኝ ነገረችኝ። ስለዚህ ማግኘት እንደማትፈልግ ገልጻ በ message ስትልክልኝ እጅግ በጣም አዘንኩኝ። በመጨረሻ ግን አሰብኩና እኔ ያፈቀርኳት ማንነቷን እንጂ ፎቶዋን አይደለም። ስለዚህ ለምን አላገኛትም ብዬ በራሴ ወሰንኩ። እንድንገናኝ ጋበዝኳት። በማግስቱ ተገናኘን ማለት ነው። በዚህ ሁኔታ ተገናኝተን ቤተሰብም እጅግ በጣም የኛን መገናኘት ይፈልጉት ስለነበር ብዙ ጊዜም ቤተሰብ ስለተዋወቁ ቶሎ እንደመጣች እንደምንጋባ ሁሉ ብዙ ነገር ተነጋግረው ስለነበር ድግሱ ምናምን ሁሉ ጀምረው ነበርና እንደመጣች ያው ስህተቷን እንደ ስህተት ይዤ ምንም እንኳ እኔ የማፈቅራት ልጅ እጅግ በጣም ቆንጆ በፎቶ የምታምር ውጫዊ አካሏ በጣም የሚያምር ቢሆንም እቺ የመጣችዋ ደግሞ በተቃራኒው ናት። ግን አንዴ የተጀመረ ነገር ነውና ነገ ከነገ ወዲያ የተሻለ ነገር ደግሞ እውነት ይሄን ያህል አፍቅራኝ ከነበር ለመናገር የፈራችው ስህተቷን አርማ የተሻለ ነገር ትፈጥራለች በሚል ያው አገባኋት ማለት ነው። ተጋብተን እያለን ባህር ዳር ነው የምሰራው ብያችኋለሁ። ባህር ዳር ይዣት ሄድኩ። እዛ እንድትሰራ ስነግራት ወደ ክፍለ ሀገር እንደምትሰራ ወይ ደግሞ እዛው ተወለድንበት አካባቢ ነው የምሰራ የሚል አይነት እንትን አመጣች። ከዛ በኋላ ምን ጀመረች ልጅቷ? መስሪያ ቤት የምሰራበትን ስልኮችን እየያዘች ሴቶችን መሳደብ፣ ሴትም የሆነ ወንድ በቃ የማታውቀው ስልክ ከሆነ መሳደብ፣ ሸርሙጣ ምናምን አይነት ነገሮች መሳደብ አመጣች። እና ለምንድን ነው እንደዚህ የምታደርጊ ስላት ምንም ልትገልጽልኝ አትችልም። እኔን ትሰድብኛለች። ስራ ውዬ ስመጣ እንደዚህ የሆነ ነገር ታደርገኛለች። መጨረሻ ላይ ነገሮች ወደ አልሆነ ነገር እየሄዱ ሲሆን አስተካክዪ ምናምን ብዬ በቤተሰብ አስመከርኳት። በመጨረሻ ግን ትልቁ እንትን የተፈጠረው እንደነገርኳችሁ ውጭ ሆና እኔም እዛ ጅቡቲ ሆኜ ያሰራነውን ቤት በሰው ስለነበረ ወደ ራሳችን ለማዞር ከባህር ዳር ወደ ደጀን ላኳት። ደጀን ሄዳ ግን የኔ ውክልና ለወንድሟ ነበር የሰጠሁት፣ በጋራ አውጪው በሚል ማለት ነው። የእሷ ብር በነገራችን ላይ ሙሉ በሙሉ በእናቷ account ነበር የተላከው እና እስከዛ ድረስ አልሰጠቻትም እናቷ። ስለሆነም ያው ቤቱን ለማዞር የግድ እኔ መላክ ነበረብኝና እንደ ብር አነሰኝ ምናምን ስላት ችግር የለውም ከጓደኞች ምናምን ተበደርና እናቴ ብር ስላለኝ የኔን ድርሻ እልክልሃለሁ የሚል ሀሳብ መጣ። እኔም ደሞዜንና የጓደኞቼ ምናምን ተበድሬ ካርታውን እንድታዞረው ለእሷ ሰጥተዋት። ነገር ግን ካርታውን እኔ እንዳሰብኩት በጋራ ሳይሆን ሽማግሌዎች በፊት ስንገዛ የነበሩ ሽማግሌዎችን ሸውዳ ምን ብላ ሁሉን ነገር በራሷ ካርታውን አወጣችው። ብሩም ራሴ ልኬ ማለት ነው። መጨረሻ በሳምንቱ እሷ እዛ ትሰራ ስለነበር የእሷን ቦታ ላመቻችላት ስሄድ የካርታውን በእሷ ብቻ መዞር በአጋጣሚ አወቅኩት። ለምን ይሄን እንዳደረገች ስጠይቃት አሁንም ሌላ ውሸት ዋሸችልኝ። እናቴ ብሬን አልሰጠኝ ስላለች ይኸው በእኔ ብቻ ያደረኩት ካርታውን ተበድሬ ይኸው ስራ እንድሰራበት ስለፈለኩ ነው እንጂ ልከዳ ፈልጌ አይደለም የሚል መልስ ሰጠችኝ። ይሁን ብዬ እኔ ያንንም ብዙ እንትን አልሰጠሁትም። ምክንያቱም ገንዘብ ያው ከሰው በኋላ ነው የተፈጠረ፣ ፍቅር ነው ትልቁ ነገር እና እውነት ይሄን ብላ ከሆነ ችግር የለውም በሚል የ80 ሰርተፊኬት አውጥተን እዛ እንድናስገባበት ተስማማን። ሰርተፊኬት አውጥተን ካርታው ላይ 80ችንን እናስገባንበት። ከዛም በኋላ የምሰራበትን ኮንቴነር ተሰጥቷን ነበር። ማሽኑም by the way የ incubator ማሽን ከቻይና ያስመጣሁላት ማሽን ነበር። ዶላር ከኢትዮጵያ ልኬ ማለት ነው። ማሽኑ ሲመጣ ከቻይና ጓደኞች ስለነበሩ ታክስ እንዳይከፈልበት ተብሎ እኔ ከዚህ ብር ልኬ ወደ ሳውዲ አረቢያ ወደ እሷ ተልኮ እሷ ነው ይዛ የመጣችው እና እሱን ሁሉ ከዚህ ጭኜላት ሙሉ ቴሌቪዥን ምን ነበራት እዚህ ባህር ዳር ሁሉም ነገር ጭኜላት እዛው ሰጠኋትና እዛው ስራ እንድትጀምር ተነጋግሬ ተመልሼ ወደ ስራዬ ስመለስ በሳምንቱ ያልሆነ ነገር ፖስታ በራሴ ፌስቡክ ለቀቀች ማለት ነው። እጅግ በጣም አዘንኩ። ምክንያቱም አልገባኝም። Post ኡ የሚለው እኔ በአዲስ አበባ ነበር የመጣው የሆነ ሰዓት ላይ አሚን ከማርቆስ መንገድ ተዘጋግቶ ስለነበር በአዲስ አበባ በአውሮፕላን አድርጌ ነው ባህር ዳር የገባውና post ኡ የሚለው ምንድን ነው? ከማርቆስ ብሬን ሰርቆ በአዲስ አበባ ጠፍቶ በ plane ወደ አዲስ አበባ አሚን ወደ ባህር ዳር ሄደ። ተከትየው በዚህ ሲሄድ እኔ ባህር ዳር ሄጄ ሳገኘው ቤቱ ላይ ሴት ይዞ አገኘው። ሴቲቷን ስጠይቃት ደግሞ ትዳር እንዳለው አላውቅም ነበር፣ 100,000 ብር ደግሞ ሰጥቼዋለሁ አለችኝ የሚል post ነበር። እና ልጅቷ ደግሞ ያችን ያስኳት የተባለች ልጅ ማለት ነው 100,000 ብር እንደሰጠችኝ ከአረብ እንደመጣች ምናምን የሚገልጽ post ነበር። እና እንደ አጋጣሚ ሆኖ የእኔ ስልክ እሷ ጋር ስለነበረ በራሴ ፌስቡክ ነው የለቀቀችው። በዛ ነገር ተጋጨን ማለት ነው። ሁለተኛ አሁን ስንት ስህተት ማለት ነው? አንድ ካርታውን በራሷ አወጣችው። በሁለተኛ ደረጃ በጋራ ያስገባነውን እንትናችንን ሰርተፊኬታችንን ከካርታው ላይ በሳምንቱ እንዳወጣቸው ሰማው። ምክንያቱም አጭበርብሮኝ ነው እንጂ የራሴ ከአረብ ሆኜ የላኩት ብር ነው በሚል እነሱ ጋር አስመስክራ ምናምን እንዳወጣቸው በሳምንቱ ሰማው። በሶስተኛ ደረጃ ደግሞ አሁን የነገርኳችሁን ነገር ፖስተችው ማለት ነው። በእነዚህ ምክንያቶች ከእሷ ጋር መለያየት እንዳለብን ቤተሰብ አመነበት። አለ የተባለውን ነገር ሁሉ እዚህ ያለውን ነገር ሁሉን ነገር ጭኜላት ሄድኩ። ሽማግሌዎችም ቄሶችም ቤተሰቦቿም ሆነን በቃ በምን መልኩ መለያየት እንዳለብን ሁሉም በእሷ ፈረዱ። ምንም አይነት እኔ ጋር ችግር እንደሌለ እናቷ ሳትቀር በራሷ ፈርዳባት እንደምንስማማ ካደረጉ በኋላ ተለያይተን ሁሉ ነገር በሽማግሌ እንትን ብለን ቀን ቀጠሮ ተይዞ ወደ ስራ ከተመለስኩ በኋላ የሌለ ነገር አድርጋ ደግሞ ቲጂ ታምራት ከምትባል ጓደኛዋ አረብ ከምትኖርበት ድሮ ማለት ነው። ከእሷ ጋር ሆና የሌለ post ፖስተችብኝ ማለት ነው። Post ነው የፖስተችው። ምናልባት አይታችሁት ሊሆን ይችላል። በእኔ ስም የተለያየ ጽሁፍ እንደተጻፈ እያደረገች ልክ አንደኛ ስልኳ የእኔ ስልክ እሷ ጋር ነበር። ሁለተኛ ነገር ደግሞ ያንን ነገር ስልክ ባይኖራት ራሱ edit እየተደረገ መጻፍ ይችላል። ልክ ከተለያዩ ሴቶች ከአረብ ሴቶች ብር እንደመበላ እያደረገች እንደዚህ አይነት ቅንብር ነው የሰራችው። በመጨረሻ የኔ ፎቶ ምናምን አድርጋ post አደረገችው። ያለው ታሪክ እንግዲህ ይህን ይመስላል። አበዛባችሁ፣ ይቅርታ።